በኢትዮጵያ እንደ አማዞን፣ ጉግል ፕሌይ እና አፕል የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎች ለተጨማሪ እሴት ታክስ ተመዝጋቢ የሚያደርግ ረቂቅ አዋጅ ተዘጋጀ። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት የተመለከተውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴት ታክስ ረቂቅ ማሻሻያ አዋጅ እንደ የሌሎችን ምርቶች ለገበያ የሚያቀርቡ የውጭ ኩባንያዎች እንደ ጉግል ፕሌይ እና አፕል ስቶር በመሳሰሉ ስርዓቶች አማካኝነት ኢትዮጵያ ውስጥ ለሚያከናውኑት ግብይት ለተጨማሪ እሴት ታክስ ክፍያ መመዝገብ እንዳለባቸው ይደነግጋል። በረቂቅ አዋጁ እንደተመለከተው ኩባንያዎቹ በኢትዮጵያ የባንክ ሂሳብ መክፈት አለባቸው። ባንክም ከሂሳባቸው ላይ ታክሱን ቀንሶ ያስቀራል። ኩባንያዎቹ በማናቸውም ምክንያት ያልተመዘገቡ ከሆነ በየዓመቱ ከ1 ሚሊዮን ብር በላይ የሚያወጣ ከሩቅ የሚሰጥ አገልግሎት የሚያገኝ ለታክሱ ያልተመዘገበ በኢትዮጵያ ነዋሪ የሆነ ሰው መመዝገብ ታክሱን ራሱ ከሚከፈለው ገንዘብ ላይ በማስላት መክፈል እንዳለበት የሚደነግጉ አንቀጾች በረቂቁ ተካተዋል። የአዋጁን መሻሻል አስፈላጊነት ለምክር ቤቱ ገለጻ ያደረጉት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጂጌ አዋጁ ከወጣ ወዲህ የኤሌክትሮኒክ ግብይትና በዓለም አቀፍ ደረጃ ተቀባይነት ያገኙ አዳዲስ እሳቤዎችን በሀገሪቱ የሕግ ማዕቀፎች ውስጥ ማካተት አስፈላጊ በመሆኑ ነው ብለዋል። ረቂቅ አዋጁ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓ.ም. የወጣውንና በ2001 ዓ.ም. እንዲሁም በ2011 ዓ.ም. ማሻሻያዎች የተደረጉበትን አዋጅ እንደሚሽር ተመላክቷል። ረቂቁ ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት አንዱ ነው። በዚህም ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት፣ ከመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን፣ ከቦንድ፣ ከሌሎች የዋስትና ሰነዶች ከመገበያየት፣ የኢንቨስትመንት ፈንድ ከማስተዳደርና የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል። ከዚህ ውጪ የፋይናንስ ተቋማት በተወሰነ ክፍያ፣ ኮሚሽንና የአገልግሎት ክፍያ የሚሰጧቸው አገልግሎቶች ከታክሱ ነፃ ከተደረጉት መካከል እንዳይካተቱ መደረጋቸው ተመላክቷል። ለዚህ ማሻሻያ በምክንያትነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያ ውጪ ያሉት ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ሲል አስቀምጧል። በተጨማሪም ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንደሚከፍሉ የተደነገገ ሲሆን ከሕዝብ ትራንስፖርት አገልግሎት ውጪ ድጋፍ ማድረግ ተገቢ አለመሆኑ ተገልጿል። ከሕዝብ ትራንስፖርት ውጪ ለሌሎች የትራንስፖርት አገልግሎቶች እንዲህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ለትራንስፖርት አገልግሎት የተሰጠው ከታክሱ ነፃ የመሆን መብት ባለ ሶስት እግርን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል። አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ አቅርቦት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክና የውሃ ፍጆታ ተጨማሪ እሴት ታክስ እንዲከፍሉ በረቂቁ ተመልክቷል። ማሻሻያ ማድረግ ያስፈለገው ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ የተሰጠው መብት ይበልጥ ተጠቃሚ የሆነውም ይህ የህብረተሰብ ክፍል ስለሆነ ነው ተብሎ በረቂቁ ተገልጿል። ከግለሰቦች ታክስ ለመሰብሰብ የገቢዎች ሚኒስቴር በየአካባቢው መዋቅር ስለሌለው ክልሎች ታክሱን እየሰበሰቡ እንዲጠቀሙበት ውክልና ሰጥቶ እንደነበር፣ አዲስ በሚሻሻለው ረቂቅ የተጨማሪ እሴት ታክስ በፌዴራል መንግስት እንደሚተዳደር የተላለፈው ውሳኔ በትክክል እንዲሰራበትና የገቢዎች ሚኒስቴር ቅርንጫፎች በሌሉባቸው አካባቢዎች የክልል የገቢዎች ቢሮዎች በግልጽ የውክልና አሰራር እንዲከናወኑ ማድረግ የሚያስችል አንቀጽ በረቂቁ ተካቷል። ለማሻሻያው ምክንያት የሆነውም ከግለሰቦች የሚሰበሰበው ታክስ በክልሎች ተሰብስቦ ጥቅም ላይ መዋሉ በግብዓት ላይ የተከፈለውን ታክስ በማቀናነስ ረገድ ችግር ስለሚታይበት በፍትሐዊነት ረገድ ለቅሬታ ምንጭ መሆኑ በረቂቁ ውስጥ ሰፍሯል።